የፋይናንስ ግልጸኝነትና ተጠያቂነትን እዚህ ላይ ስናወሳ የመሰረታዊ አገልግሎት ማስፋፊያ ፕሮግራም ማስፈጸሚያ ፕሮግራሙ እንደሆነ እና የመሰረታዊ አገልግሎት ማስፋፊያ ፕሮግራም ደግሞ በተለይም የእድገት ተኮር ሴክተር መስሪያ ቤቶችን ግምት ውስጥ ያስገባ በጀት መደልደል አለበት ብሎ የሚያወሳ ነው። የፋይናንስ ግልጸኝነትና ተጠያቂነት ሲባልም በመሰረታዊ አገልግሎት ማስፋፊያ ውስጥ ማዕቀፍ ውስጥ አልፎ በግብርናው ዘርፍ፣ በትምህርቱ ዘርፍ፣ በጤናው ዘርፍ ውሃና መንገድን መሰረት አድርጎ ከፍተኛና ድህነት ተኮር ሴክተር መስሪያ ቤቶችን መሰረት አድርጎ እየተደለደለና የፋይናንስ ግልጸኝነትንም እነዚህን መሰረት አድርጎ እየተደለደለ የሚያይዘ ነው። አንድ ጊዜ ብቻ የበጀት ዝውውር በመፈጸም እንደዚሁም አንድ ጊዜም ሳይፈጽሙ ለተባለለትና በእቅድ በአንድ ዓመት ውስጥ የያዛቸውን ለመጠቀም የሚደረገው ጥረት አበረታች ነው ብለን እኛ ይዘነዋል። የሰው ኃይል ስምሪትን በአግባቡ በመምራት በየኮዱ የተሰጠን በጀት መጠቀም መቻሉ፣ የበጀት አጠቃቀም ግብረ መልሶችን በግብዓትነት ተጠቅሞ ወደ ስራ እንዲገባ የማድረግ ስራም የተሰራበት ሁኔታ አለ። የመስተንግዶ በጀትን በአብዛኛው መስሪያ ቤት ለተባለለት ዓላማ ማዋል የተቻለበት ሁኔታ ነው ያለው። እንደምታስታውሱት 2009 እና ከዛ በፊት የነበረ የመስተንግዶ በጀት ከፍተኛ ሆኖ ይሄም ለተባለለት ዓላማ አይውልም ነበር። በአሁኑ ላይ ግን አንድ የመንግስት መስሪያ ቤት 3000 ብር ማክሲመም ከዛ በታችም 1000 2000 ተደልድሎ የተቀነሰበት ሁኔታ አለ። ይሄ ደግሞ የበጀት አጠቃቀማችን ችግር የነበረበትና በአሁኑ time ግን ለወረዳው ከ75,000 ብር አይበልጥም በአመት የተያዘው ማለት ነው። ከአሁን በፊት ግን 500,000 600,000 ለመስተንግዶ በጀት የሚወጣበት ሁኔታ ነበረ። አሁን ላይ ያንን ክፍተትና ችግር ተገምግሞ የመስተንግዶ በጀታችን ይብዛ ይነስም ለተባለለት ዓላማ እየዋለ ነው። አሁንም እንጥብጣቢ ችግሮች እንዲኖሩ የሚለውን ግን ታሳቢ እንዲሆንልኝ በድክመት የተስተዋሉ ጉዳዮችና በአጭር ቀን ውስጥ መስተካከል ያለባቸው ትኩረት ለሚሰጣቸው ስራዎች ቅድሚያ ያለመስጠት ችግር አለ። እዚህ ላይ ሲባል እንግዲህ ያለን በጀት ውስን ነው። ከፍተኛ በጀት የለንም። ቅድሚያ ለምንሰጣቸው ፕሮጀክቶች ቅድሚያ የመስጠት ዝንባሌም መኖር አለበት። የግዴታ ወጪዎችንም እንደዚሁ የጋራ መጠቀሚያዎችንም አብረን በጋራ መጠቀም አለብን የሚል ዝንባሌም ኑሮን ቀጣይ የበጀት አጠቃቀማችን ማስተካከል አለብን። በጀትን በጊዜው እየገመገሙ አለመምራት ችግሮችም አሉ። 781,525 ብር ስራ ላይ ያልዋለበት ምክንያት 1,036,936 ብር የውጭ ሀገር እርዳታ በሚል ተለቆልን ገንዘቡ ወደኛ ወይም ወደ ገንዘብና ኢኮኖሚ ባለመምጣቱ በጀቱን ያልተጠቀምንበት ሁኔታ አለ። 2,285,910 ብር 2007 ለ2008 የግብዓት ዕዳ የተቆረጠብን። ይህ ማለት በወረዳ ደረጃ ለአርሶ አደሩ የሚመጡ ግብዓቶችን ለአርሶ አደሩ ሙሉ በሙሉ ደርሰው አርሶ አደሩ ደግሞ የሚመለከተውን ግብዓት ብድር መልሶ ለወረዳው ገቢ ካልሆነ በክልል ደረጃ ገቢ እየተቆረጠብን ስለሆነ ይህም እንደ ጉድለት ይዘነዋል ማለት ነው። 2007 ለ2008 የግብዓት ዕዳ የተቆረጠብን ቀሪ 500,000 ብሩ ይብዛ ይነስም ለሌሎች ስራ ማስኪያጃዎችም ትተንና ለካፒታል ፕሮጀክቶች ትተን 500,000 ብር ወረዳው ለክልል ጽፎ 500,000 ብር ብድር ደሞዝ የምንከፍለው አጠን ማለት ነው። ገቢዎችን ሙሉ በሙሉ አሟጠን ባለመሰብሰባችንና የሚመለከተው አካል ይሄን ዕዳ ባለመመለሱ ምክንያት ማለት ነው። ስለዚህ ይህንን መሰረት አድርጋችሁም እናንተ ምን ያህል በጀት ተጠቀምነ፣ ምን ያህል ደግሞ አልተጠቀምንም፣ ይህንን በጀት ሰብስበን ወደ ወረዳ ገቢ ካላደረግን በጀታችንንም ሲደመር እቅዳችንንም 100% እንዴት ልናደርግ እንችላለን የሚለውን ታሳቢ አድርጋችሁ በኋላ ላይም ሀሳብ እንድትሰጡ ተፈልጎ ነው። እንግዲህ ጠቅሎ ያ ከሆነ የተመደበው የበጀት breakdown ወይም የበጀት አፈጻጸማችንም ደሞዝን በተመለከተ 100,367 100,367,484 ከ56 ሳንቲም ለደሞዝ የተከፈለ ነው። ካለው 125 ሚሊዮን ውስጥ 100 ሚሊዮኑ ለደሞዝ የተከፈለ ነው። ምን ያህል የመንግስት ሰራተኛ በቀበሌ ደረጃ አለ? ምን ያህል የመንግስት ሰራተኛ በወረዳ ደረጃ አለ? ለደሞዝ ብቻ ነው የምንከፍለው ማለት ስለሚቻል ማለት ነው፣ እያያችሁ ስለሆነ። ስለዚህ 98 ሚሊዮኑ 653,659 የተጠቀምንበትና ከተመደበው ካፒታል በጀትን በተመለከተ የተመደበ 4,942,000 ወጪ 3,891,000 አፈጻጸሙ 78% ነው። ይህ ቅድም ስላችሁ የነበረው 1,036,936 ብር ከውጭ ሀገር እርዳታ በሚል ካፒታል በጀት ላይ ስለተቀመጠ ነው። ይሄ አፈጻጸማችን ይቀንሳል። ከውጭ እርዳታና ብድር 1,655,384 ብር ነው። በአጠቃላይ በ2011 በጀት ዓመት ለወረዳው መሰረተ ልማቶችን፣ የመልካም አስተዳደር ችግሮችን እንደዚሁም ሌሎች ልማቶችን ለማሰራት የሚውል ጥቅል በጀት 141,508,456 ብር በበጀት መልኩ ተለቆልናል።